ሰላም ሰላም፣ እንዴት ናችሁ? ውድ የአማኑ Tech Tips YouTube channel ተከታታዮች እንዴት ናችሁልኝ? ዛሬም እንግዲህ በአዲስ መረጃ ተገናኝተናል። ከስልካችሁ ሊኖር የሚገባ እጅግ ምርጥ የሆነ application አስተዋውቃችኋለሁ። ይህ application በጣም ብዙ ጥቅሞች ነው ያሉት። ከእነዚህ ጥቅሞች ውስጥ ጥቂቶቹ ልግለጽላችሁ። ስልካችሁ ላይ የምትጭኗቸው app ኦች ሰላይ ይሁኑ አይሁኑ ይለይልናል። በጣም ምርጥ የሆነ application ነው። በተጨማሪም ደግሞ ስልካችን ላይ የምንጭናቸው app ኦች ስንጭን የሚጠይቁን permission አለ፣ እንደነ ካሜራ፣ location፣ ማይክሮፎን እና ሌሎችም፣ እነሱንም manage ለማድረግ ይረዳናል። በተጨማሪም ደግሞ ቤታችሁ ዋይፋይ ላስገባችሁ ተመልካቾቼ በጣም ምርጥ የሆነ application ነው። ስለ ዋይፋያችሁ ሙሉ መረጃ ይሰጣችኋል። ማለትም በእናንተ ዋይፋይ ላይ ማን ማን እንደሚጠቀም ቁልጭ አድርጎ ያሳያችኋል። በተጨማሪም ደግሞ ስለ WiFi ያችሁ strength እና ሌሎችም መረጃ የሚሰጣችሁ ምርጥ የሆነ application ነው። ከዚህም በተጨማሪ ብዙ ጥቅሞች አሉት። በአንድ app ብቻ ነው ይህሉን ጥቅም የምናገኘው። ስለዚህ ይህን application ዛሬ የምጠቁማችሁ ይሆናል። ሁላችሁም በጥሞና ይህን ፕሮግራም እስከ መጨረሻው ድረስ ተከታተሉ። በቀጥታ ወደ app ኡ ከማለፋችን በፊት ግን ለዚህ YouTube channel አዳዲስ ሰዎች ካላችሁ፣ ዛሬ ገና ከመጣችሁ እንደዚህ አይነት አሪፍ አሪፍ የቴክኖሎጂ መረጃዎችን እንድታገኙ subscribe ማድረጋችሁን አትርሱ። Subscribe ስታደርጉ ደግሞ በየጊዜው ቪዲዮ ሲለቀቅ አስቀድመው እንዲደርሳችሁ የደውል ምልክቷን ነክታችሁ all ማድረግ እንዳይረሳ። ሀሳብ፣ አስተያየት፣ ጥያቄውን ካለ comment ቦታ ላይ ይቀመጥ። ለጥያቄያችሁ መልስ የምሰጥ ይሆናል። ሁላችሁም በጥሞና እስከ መጨረሻው ድረስ ይህን ገራሚ application ተከታተሉ። እሺ እንግዲህ ተመልካዮቼ፣ application ኑን ከማሳየቴ በፊት ግን ቪዲዮን like አድርጋችሁ መጀመራችሁን አትርሱ። ሁላችሁም like ማድረግ እንዳይረሳ። App ኡን ደግሞ ከየት እንደምታወርዱ መጨረሻ ላይ እጠቁማችኋለሁ። ስለዚህ ይህን ፕሮግራም እስከ መጨረሻው ድረስ መከታተላችሁን እንዳትረሱ። እሺ እንግዲህ application ኑ ይህን ይመስላል። Geek iTools ይባላል። ከፍተን አጠቃቀሙን የማሳያችሁ ይሆናል። ምንም እንደሚሰራልን መግቢያ ላይ የተወሰነ ጥቅሙን ገልጬላችኋለሁ። ከፍቼ ደግሞ አጠቃቀሙን የማሳያችሁ ይሆናል ማለት ነው። እሺ እንግዲህ app ኡን እንከፍተዋለን። ስከፍቱ በዚህ መልክ ያመጣላችኋል። እዚች ጋር ለመጀመሪያ ጊዜ ስለምንከፍት በዚህ መልክ ያመጣልናል። Accept and continue እንለዋለን። ከዛም በኋላ location ምናምን ይጠይቀናል። እሱንም ተስማምተን ወደ ውስጥ እንገባለን ማለት ነው። ያው ስንገባ በዚህ መልክ ያመጣልናል። መግቢያ ላይ እንደገለጽኩላችሁ የተለያዩ spy የሆኑ app ኦች ካሉ እነሱንም scan አድርጎ ይለይልናል። እናም ብዙ ጥቅሞች አሉ። ስለ ዋይፋያችሁ፣ ስለ ስልካችሁ ሙሉ መረጃ የሚሰጣችሁ ምርጥ የሆነ application ነው። ከመጀመሪያው ጀምረን የምንመለከት ይሆናል። ይኸው spyware detector ውስጥ እንገባለን። ከዛም በኋላ የመጀመሪያው anti spyware privacy analyzer እያለ ይወርዳል። የመጀመሪያው ምንድን ነው? Anti spyware scanner የሚለውን በምነካበት ሰዓት ስልካችን ላይ spyware የሆኑ app ኦች ካሉ scan አድርጎ ያመጣልናል ማለት ነው። ይኸው እነካዋለን። አሁን scan እያደረገልን ነው። Scan አድርጎ ሲጨርስ ውጤቱንም ያመጣልናል ማለት ነው። እሺ እንግዲህ ተመልካዮቼ፣ አሁን እዚህ ጋር ጨርሷል። Safe ነው ብሎኛል ማለት ነው። በተጨማሪም ደግሞ ከስር deep scan የሚል አለ። ወደ ውስጥ በደንብ ጠልቆ scan እንዲያደርግላችሁ የሚረዳ ነው። እሱንም check ማድረግ አትርሱ። እኔ እዚህ ጋር ዋና ዋና ሀሳቡን እገልጽላችኋለሁ። App ኡን እናንተ ስልካችሁ ላይ ወርዳችሁ ሙሉን መተግበር ትችላላችሁ። እሺ እንግዲህ ወደ ኋላ ልመለስና ደግሞ ከስር እዚህ ጋር harmful apps የሚል አለ። እሱ ደግሞ ምንድነው? ስልካችሁ ላይ ያሉ harmful የሆኑ app ኦች ካሉ አሁንም scan አድርጎ የሚያመጣልን ምርጥ የሆነ application ነው። እሱን በምነካበት ሰዓት፣ harmful app የሚለውን በምነካበት ሰዓት እንደዚህ ያመጣልናል። እዚህ ጋር protect የሚለውን ስነካ በቀጥታ ወደ Play Protect ነው የሚከተን። ያው ወደ Play Store፣ ከዛም በኋላ Play Protect። እዚህ ጋር scan በምንልበት ሰዓት ያው እንግዲህ ይህን ታውቁታላችሁ ብዬ አስባለሁ ሁላችሁም። Scan አድርጎ ያመጣልናል ማለት ነው። በስልካችን ላይ ያሉ harmful የሆኑ app ኦች ካሉ ያመጣልናል፣ ካሌሉም ያመጣልናል። እዚህ ጋር እንደዚህ no problem found ብሎ ካሌሉም በዚህ መልክ ያመጣልናል ማለት ነው። ወደኋላ ወደ application ኑ ልመለስና እዚህ ጋር ደግሞ ምን ይላል? Permission manager የሚል አለ። መግቢያ ላይ ጠቅሼላችኋለሁ። ስልካችን ላይ የምንጭናቸው app ኦችን የምንሰጠው permission አለ፣ እንደነ location፣ microphone፣ contact ምናምን፣ እነሱን manage ማድረግ እንችልበታለን። ይኸው permission manager ውስጥ እንገባለን። ከዛም በኋላ በዚህ መልክ ያመጣልናል። እዚህ ጋር እንደምታዩት contact፣ phone፣ storage፣ location፣ microphone እያለ አምጥቶልኛል። ከላይ ደግሞ ቁጥሮች አሉ፣ ይታያችኋላ። አሁን contact ላይ 14፣ phone ላይ 8፣ storage ላይ 36። እነሱ ምንድናቸው? ከላይ ያሉት ቁጥሮቹ የ application ኖቹ ብዛት ናቸው። ማለትም እዚህ ጋር አሁን ማይክራፎን ብሎ ከላይ 13 አለ። ይህም ማለት ምን ማለት ነው? 13 application ኖች የማይክራፎን ፍቃድ ወይም permission ተሰጥቷቸዋል ማለት ነው። በዚህ መልኩ ማወቅ ትችላላችሁ። ከፍታችሁም የትኞቹ እንደሆኑ መመልከት ትችላላችሁ ማለት ነው። እዚህ ጋር እንደምታዩት የማይክራፎን ፍቃድ የተሰጣቸው app ኦች እነዚህን ይመስላሉ። በዚህ መልኩ check ማድረግ ትችላላችሁ። ወደ ኋላም እንመለስና እዚህ ጋር ወደ ኋላ ተመልሰን ደግሞ my app የሚለው አለ። እሱን ደግሞ በምነካበት ሰዓት ስልካችን ላይ የጫናቸው app ኦች ምን ምን permission እንደሚወስዱ ማለትም ምን ያህል በብዛት እዚህ ጋር ያሳያችኋል። አሁን ለምሳሌ ቴሌግራም 57 permission ኖች አሉት። እንደዚህ እንደዚህ ያሉ ሌሎቹንም check ማድረግ ትችላላችሁ ማለት ነው። እሺ እንግዲህ አሁን ደግሞ ወደ ኋላ ልመለስና እዚህ ጋር ደግሞ high risk app የሚል አለ። ስልካችን ላይ የጫናቸው high risk የሆኑ app ኦች ካሉ ራሱ scan አድርጎ ያመጣልናል። አሁን ደግሞ ወደሱ እንገባለን። ያውን scan እያደረገልን ነው። ሲጨርስ ደግሞ አብረን የምንመለከት ይሆናል ማለት ነው። በዚህ መልኩ scan አድርጋችሁ ማውጣት ትችላላችሁ። ስልካችሁ ላይ ያሉ high risk የሆኑ app ኦችን በዚህ መልኩ መለየት ትችላላችሁ። ሌሎቹንም እናንተ check አድርጓቸው። እኔ ወደ ቀጣዩ ማልፍ ይሆናል። እሺ እንግዲህ ተመልካቾቼ ሁሉንም ያላሳያችሁ ፕሮግራሙ በጣም ይንዛዛል ብዬ ስላሰብኩ ነው። እናንተ ይህን application ስልካችሁ ላይ ጭናችሁ ሁሉንም መሞከር ትችላላችሁ። እዚህ ጋር ደግሞ ቀጣይ ምን ይላል? WiFi inspector የሚል አለ። መግቢያ ላይ ተናግሬዋለሁ። ስለ ዋይፋያችሁ ሙሉ መረጃ ማግኘት ትችላላችሁ። ያው ወደ ውስጥ እንገባለን። ከዛም በኋላ እዚህ ጋር የመጀመሪያው ላይ "Who steal my WiFi" የሚል አለ። እሱም በምነካበት ሰዓት በእናንተ ዋይፋይ ላይ ማን ማን እንደሚጠቀም ያሳያችኋል። እዚህ ጋር ማስታወቂያ ምናምን ይመጣል። ወደ ኋላ መመለሳችን አንዘንጋ። ከላይ የ X ኧን ምልክት ነክተን ወደ ኋላ እንመለሳለን። Scan አድርጎ ያመጣልናል ማለት ነው። በእናንተ ዋይፋይ ላይ ማን ማን እንደሚጠቀም ማወቅ ትችላላችሁ። አሁን እዚህ ጋር ማንም የለም፣ የራሴው device እና router ኡ ብቻ ነው ያለው። በዚህ መልኩ በእናንተ ዋይፋይ ላይ ማን ማን እንደሚጠቀም ማወቅ ትችላላችሁ። በተጨማሪም ደግሞ ስለ WiFi ያችሁ strength፣ ስለ WiFi ያችሁ ቻናል ሙሉ መረጃ ማግኘት ትችላላችሁ። በተጨማሪም እዚህ ጋር ደግሞ router default login info የሚል አለ። የ router ኦች login information ይሰጠናል፣ username እና password ማለት ነው። አሁን እዚህ ጋር የተለያዩ D-Link፣ TP-Link እና ሌሎችም router ኦች ያመጣልናል። እዚህ ጋር ለምሳሌ D-Link username እና password ኡ admin admin ነው። የሌሎችም አሉ እነ TP-Link ምናምን፣ እነሱንም እዚህ ጋር ማየት ትችላላችሁ። ይኸው ሳለ TP-Link እሱም username እና password ኡ admin admin ነው ማለት ነው። በዚህ መልኩ መለየት ትችላላችሁ። By default ደግሞ የ router ኦች login info ያው by default የሚለውን default የሚለውን በምነካበት ሰዓት username እና password ኣቸው admin admin ነው ማለት ነው። በዚህ መልኩ ስለ ዋይፋይም ሙሉ መረጃ ማግኘት ትችላላችሁ ማለት ነው። አሁንም ወደ ኋላ ልመለስና ደግሞ እዚህ ጋር device diagnostics የሚል አለ። ስለ ስልካችሁ ሙሉ መረጃ ማግኘት ትችላላችሁ። እሱ ውስጥ እንገባለን። ከዛም በኋላ እዚህ ጋር ሶስተኛ ላይ device info hardware and software የሚል አለ። ከዚህ ቀደም ካስታውሳችሁ የሰራሁላችሁ ፕሮግራም ነበር፣ ምርጥ ሶስት app ኦች ብዬ እዛ ላይ የጠቀስኩት አንድ app ነበር Device Info የሚባል። ያኛው application ስለ ስልካችሁ ሙሉ መረጃ የሚሰጣችሁ app ነው። ያኛውን app ሙሉ እዚህ app ውስጥ ታገኙታላችሁ ማለት ነው። እዚህ ጋር device info ውስጥ ታገኙታላችሁ ማለት ነው። እሺ ከፍተን የምንመለከት ይሆናል። ስለ ስልካችሁ ሙሉ መረጃ ይሰጣችኋል። ስለ ስልካችሁ sensor፣ CPU፣ ካሜራ፣ ባትሪ እና ሌሎችም ስለ ስልካችሁ ሙሉ መረጃ ማግኘት ትችላላችሁ ማለት ነው። ስለ ስልካችሁ እንኳን የምትጠይቁ ሰው ካጣችሁ ይህን application ስልካችሁ ላይ ጭናችሁ ሙሉ መረጃ የሚሰጣችሁ ምርጥ የሆነ application ነው። ሌሎቹንም check ማድረግ አትርሱ። እሺ እንግዲህ ተመልካቾቼ ይሄን ያህል ካሳያችሁ በቂ ነው። ሁላችሁም እንደሚጠቅሟችሁ ይሄ application ምንም ጥርጥር የለኝም። ስለዚህ ቪዲዮን like ማድረጋችሁን አትርሱ። Like ካላረጋችሁ፣ subscribe ካላረጋችሁ ደግሞ አዲስ ከሆናችሁ እንደዚህ አይነት አሪፍ አሪፍ መረጃዎችን ስለምታገኙ subscribe ማድረጋችሁን አትርሱ። በየጊዜው ደግሞ ቪዲዮ ሲለቀቅ የደወል ምልክቷን ነክታችሁ all በማድረግ እንዲደርሳችሁ ማድረግ ትችላላችሁ። በነገራችን ላይ ይህ application በኢንተርኔት connection እና ያለ ኢንተርኔት connection ም ይሰራል። ነገር ግን የኢንተርኔት connection የሚፈለግበት አጋጣሚ አለ። ለምሳሌ እዚህ ጋር ሳሳያችሁ ቅድም ስለ ዋይፋያችሁ ሙሉ መረጃ ማግኘት ከፈለጋችሁ የግድ ስልካችሁ ከዋይፋይ ጋር connect መሆን አለበት ማለት ነው። በመጨረሻም application ኑን ከየት እንደምታወርዱ ልጠቁማችሁና ፕሮግራማችንን የምናበቃ ይሆናል። Application ኑ Geek iTools ይባላል። Play Store ላይ ሊገኝ የሚችል ምርጥ የሆነ application ነው። ያው እንደዚህ Play Store ላይ ገብታችሁ Geek iTools ብላችሁ ፈልጉ ታገኙታላችሁ። Geek iTools ያው በዚህ መልኩ ይመጣላችኋል። በጣም ምርጥ የሆነ application ነው። እሺ እንግዲህ ተመልካዮች የዛሬው app ይህን ይመስላል። ሁላችሁም እንደጠቀማችሁ ተስፋ አረጋለሁ። ከጠቀማችሁ like ማድረግ አትርሱ። ለሌሎችም share ማድረግ እንዳትረሱ። ሀሳብ አስተያየት ካለ፣ ያልገባችሁ ነገር ካለ comment ቦታ ላይ ቀመጥ፣ ለጥያቄያችሁ መልስ የምሰጠው ይሆናል። ሁላችሁም እስከ መጨረሻው ድረስ ስለተከታተላችሁኝ ከልብ ከልብ አመሰግናለሁ። በቀጣይ ቪዲዮ እንገናኛለን። ቸር ሰንብቱልኝ። ቻው ቻው bye።